السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። Like እና share እያደረጋችሁ አበረታቱኝ። ለቤት አዲስ የሆናችሁ ደግሞ subscribe እያደረጋችሁ ወደ ቤት የተቀላቀሉ ማለት ነው። አዳዲስ ነገሮችን ይዤላችሁ እመጣለሁ ማለት ነው። እንግዲህ ዛሬ ሩሃማ መልስ ሰጥታለች ማለት ነው። ሩሃማ እና ሀብታሙን አይታችኋል። ሰሞኑን በተለያዩ ሚዲያዎች መነጋገሪያ ሆነዋል ማለት ነው። እንግዲህ በጣም የሚገርምና በጣም የሚያሳዝን ነው ማለት ነው። በዚህ ዘመን እንደ ሀብታሙ አይነት መልካም ወንድም ማግኘት ወይም ማየት ማለት በጣም መታደል ነው ማለት ነው። ምክንያቱም መጥፎ ወንድ ናቸው ሁሉም እያልኩ አይደለም። በጣም ደጋግ ወንድሞች አሉ ማለት ነው። አብዛኛውን ግን የበዙት ወንድሞቻችን ሴት እህቶቻችን እያስለቀሱ፣ እየበደሉና እያሰቃዩ ነው ማለት ነው። እንዲሁም ደግሞ የሀብታሙ አይነት መልካም ወንድሞች አሉ በተቃራኒው ማለት ነው። እና እንግዲህ ሀብታሙ አይታችሁታል። ባለፈውም የመጀመሪያ ጊዜ ቀርቦም ሲናገር እንዲሁም ደግሞ አሁን live ላይም እያቀረቡት ነው ቲክቶክ ላይ፣ እንዲሁም የተለያዩ ደጋግ ኢትዮጵያዎች እያገዙት ነው ማለት ነው። በእርግጥ ያሳዝናል። በአንድ ኩላሊት እየሄደ ያው እንግዲህ እንክብካቤ ያስፈልጋል። የተለያዩ ምግቦችን መብላት አለበት። እንደገና ደግሞ እረፍት መውሰድ ያለበት ማለት ነው። እንግዲህ ሩሃማም መልስ ሰጥታለች አሁን ማለት ነው። ሰይፉ ጋር ከቀረበች ወዲህ ያለውን ነገር እሷም ታያለች። በጣም የሚያስጨንቅ ነገር ነው የሆነባት ለእሷ ማለት ነው። ምክንያቱም መጀመሪያ ላይ እንደዚህ እንትን የሚላል መሰላትም ማለት ነው። በነገራችን ላይ አንዳንድ ጊዜ ዝም ያለ ሰው ራሱን እንጂ የሚጎዳው ማንንም አይጎዳም። እሱም አሁን በመናገሩ ነገሮቹ መፍትሄ እያገኙለት ነው ማለት ነው። እና የምንላችሁ ነው ውድ ቤተሰቦቼ፣ አንዳንድ ጊዜ ዝም ስንል ለራሳችን ነው የምንጎዳው። ግን ብንናገር እሳ ይህ ቢመጣ ሳያል ራሳችንን ከምንጎዳ መፍትሄ ወደምናገኝበት እንደ ሀብታሙ ጎራ ማለት ይሻላል ማለት ነው። ወንድማችን እንግዲህ እየተጨናነቀ ማጣት አለ፣ በሽታ አለ፣ በዚህ ላይ የተለያዩ ነገሮች አሉ። የአእምሮ ጭንቀት እንደገና ሁለተኛ ሶስተኛ በሽታ ነበር የሆነበት ማለት ነው። ይህን ነገር ግን ደፈር ብሎ በሚዲያ ላይ በማውጣቱ ለሱ መፍትሄ ተገኘለት ማለት ነው። እንግዲህ ሩሃማ ባለፈው ሰይፉ ጋር ቀርባ ያለችውን አይታችኋል ማለት ነው። ከሱ ጋር ሰላም ህይወት እንደሚኖሩ፣ ጥሩ ትዳር እንዳላት ምናምን ነው ያወራችው ማለት ነው። እንግዲህ እሱ ደግሞ ያለው አይታችኋል። ከ3 ወር በላይ ሆኖናል ከተለያየን እያለ ነው ባለፈው ያወራው ማለት ነው። ያለፈ ማንሳት ሳይሆን አሁን ወዳለበት ሊሄድ ማለት ነው። እንግዲህ ሩሃማ ያለችው ባለፈው ሰይፉ ጋር የተናገርኩት ትክክል ነኝ ነው የምትለው። እሱ ጋር ተነጋግረናል። ነገር ግን ያው እንግዲህ የባልና ሚስት ወጉና ደንቡ አለ። በሽማግሌ የምንስተካከል የምንገናኝ መስሎኝ ነው፣ እኔ ትዳሬንም ባሌንም እፈልጋለሁ እያለች ነው ማለት ነው። እንግዲህ እናንተ ምን ትላላችሁ? ይቺ ልጅ እንግዲህ ትዳሯን ከፈለገች፣ ባሏን ተፈለገች 3 ወር ሙሉ ለምን ተወችው? እኔ ይሄ ለራሴ ጥያቄ ሆኖብኛል። አንዲት ሴት ትዳሯንና ባሏን ከፈለገች ባሏ ሲቸግረው፣ ባሏ ከጎኑ ካልሆነችለት፣ እያለቀሰ ትታው ከሄደች ምንድን ነው ምኑ ላይ ነው ሚስትነቷ ማለት ነው? ምኑ ላይ ሚስትነት ይታያል? ሲቀጥል ደግሞ ኩላሊትንም ያህል ነገር ሰጥቷት ምንም ቢያስቀይማት ምንም ቢበድላት ማሰብ ያለባት በሱ ስበብ ነው የቆመችው፣ ከፈጣሪ በታች በሱ ስበብ ነው የቆመችው ማለት ነው። ይህን ነገር ደግሞ ማሰብ ነበረባት ሩሃማ ማለት ነው። እሷ እንግዲህ ያው ይታያት ያሁኑ ጤንነቷ ያሁኑ ያለችበት ሁኔታ ነው ማለት ነው። አልጋ ላይ ተኝታ 3 ሊትር 2 ሊትር ውሃ እንትን እያለባት ያንን ሁሉ ፈጣሪ ፈቅዶላት እሱን ስበብ አድርጎ እንግዲህ ኩላሊትን ያህል ነገር ወዶ በፈቃደኝነትም ቢሰጥም እንደዚህ አይነት ሰው አይገኝም። እውነት ነው የምላችሁ፣ አሁን ላይ እንደዚህ እንዲህ ሀብታሙ ያለ ወንድ አይገኝም። ምክንያቱም እንኳን ኩላሊቱ ማለት ነው ኪሱ ያለውን ብር እንኳን አያሳዩም ወንዶች ማለት ነው። አሁን ላይ ኪሱ ስንት ብር እንዳለው የማያሳዩ ወንዶች ናቸው። እንኳን ኩላሊትን ሆድን ቀዶ አውጥቶ አይደለም ሚስቴን ብሎ ሊሰጥ አይደለም ኪሳቸው ያለውን ብር የማያሳዩ ወንዶች ናቸው አሁን የበዙበት ማለት ነው። መጥፎ ወንዶች እንዳሉ ሁሉ ጥሩ ወንዶች አሉ። እኔ ሁሉንም ወንድ አልልም ማለት ነው። በጣም ግን የበዛው በጣም ሴት ልጅ የሚያስለቅሱ፣ ሴት ልጅ የሚያሰቃዩ ማለት ነው። በዚህ ዘመን እንደ ሀብታሙ አይነት ወንድሞች ደግሞ በጣም ደጋጎች አሉ ማለት ነው። እና እንግዲህ ሩሃማ ትዳሯን እንደምትፈልግ፣ ባሏን እንደምትወድ፣ እንደምታፈቅር ነው የተናገረችው ማለት ነው። እንግዲህ እሱም ደግሞ እነ ሮማ ጋር ቀርቦ live ላይ አትፍራ እያለችው ነበር። ምክንያቱም ይችሊ እንደዚህ አንተን ኩላሊት ወስዳ ሜዲያ ላይ ከጣለችህ እንደራደራታል። ምክንያቱም 7 ወርም ሆነ 8 ወርም ሆነ የተጠቀመችበትን።
ታመጣለች። በወር 100,000 ብር ብለዋል ማለት ነው። እንግዲህ ምን ትላላችሁ? በጣም የሚያሳዝን ነገር ነው ማለት ነው። ከዚህ ሁሉ ተስማምቶ መቀጠል ይሻላል። ምክንያቱም እሷም ጥፋቷን አውቃ ይቅርታ ጠይቃለች። እንግዲህ ይቅርታውን ደግሞ እሱ እምቢ አይልም። በነገራችን ላይ እንደሚወዳት እየተቅለሰለሰ ነበረ። አዎ ፍቅር መጥፎ ነው። የሚወዱትን ሰው ማጣት ወይም የሚወዱትን ሰው እንትን ማለት ይከብዳል። ይሄ ልጅ ደግሞ ባይወዳትና ባያፈቅራት ኩላሊትን ያህል ነገር አይሰጣትም ማለት ነው። ፍቅር እውር ነው ይባል የለም አንዳንድ ጊዜ እንደዛ ነው ማለት ነው። ስለዚህ ቢወዳትና ቢያፈቅራት ነው ማለት ነው። እንግዲህ ደግሞ ሩሃማም ተጥፋትሽ ተመልሰሽ ተጸጽተሽ ትዳርሽን መምራት አለብሽ። ከአሁን በኋላ ደግሞ ለምትሳሳችው ነገር መጠንቀቅ አለብሽ። ምክንያቱም ያለሽው ተፈጣሪ በታይ በእሱ ሰበብ ነው ማለት ነው። እንግዲህ ተገባሽ በኋላ ሌላ ነገር ሳታስቢ ያው ይቅርታሽን እሱም ይቀበልሻል በእርግጠኝነት። እነ ሮማንም እያሉ ነው ማለት ነው። የምትወዳትና የምታፈቅራት ከሆነ የሰው ወሬ ሳትሰማ ትዳርህን ቀጥል፣ አለበለዛ ኩላሊትህን ትመልሳለች እያሉ እንትን እያሉ ነው ማለት ነው። ይህን ነገር ግን ምን ትላላችሁ? ይሄ ነገር ምን ትላላችሁ? እንዴት ታወታላችሁ ማለት ነው። ይከብዳል፣ ያሳዝናል። ለመፍረድም እንዲህ ነው ማለት አይቻልም። እኔ ግን የምፈርደው መጀመሪያ ላይ አሳዝናኛለች፣ ሴት እንደመሆኔ አፍሬያለሁ ማለት ነው። ኩላሊትን የሚያህል ነገር ሰጥቷት ምንም ቢያስቀይማት ምንም ቢበድላት ትታው ስትሄድ በጣም አናደኛለች። እንዴት እንደዚህ ታደርጋለች ብዬ በጣም ተናድጄ ነበር ማለት ነው። ያናድዳል፣ እውነት ለማውራት ያናድዳል ማለት ነው። ምክንያቱም አንድ ሴት ልጅ ወንድ ልጅ እንደዚህ በአሁኑ ሰዓት እንደዚህ መልካም ተገይቶ ይህን ነገር የሚያደርግ ተተገኘ በጣም እድለኛ ናት ያቺ ሴት ነው የምላችሁ። የምር ነው የምላችሁ። በአሁኑ ሰዓት እንኳን ኩላሊት አይደለም ደም ማነስ እንኳን እንትን ብሎ ደም ያስፈልጋችኋል ቢባል እኔ የሚሰጡ አይመስለኝም ወንዶቹ አሁን አለሁበት ማለት ነው። የምር ነው የምላችሁ። ወንድ ልጅ ሴት ልጅ ሲቀርብ እንደ ቅቤ ይለሰልሳል። ሴት ልጅ ለማሳመን የማይወጣበት የማይወርድበት ጉድጓድ የለም ማለት ነው። ግን ያቺ ሴት ልጅ እጁ ከገባች በኋላ የእሱ መሆኑን ካረጋገጠ በኋላ የትም አባቷ አትሄድም ይልና ይጫወትባታል ማለት ነው። ይሄ ደግሞ ወላሂ ነው የምላችሁ ሀራም ነው። እናት ሴት ልጅ ወልደ ሴት ልጅ እንደዚህ ማንገላታት እንደዚህ ያልሆነ ነገር ማድረግ በዱንያም በሉት ባኬራ ከባድ ስቃይ ነው ማለት ነው። እና ምን ልላችሁ ነው እንግዲህ ሩሃማም ተጸጽታለች። ይገናኛሉ አይገናኙም የሚለውን ደግሞ እስኪ እያደር እናየዋለን ማለት ነው። ምክንያቱም እሷም ባሌን እወዳለሁ አፈቅራለሁ እያለች ነው። እኔ እንደዚህ እንትን የሚያል አልመሰለኝም፣ በሽማግሌ የምንገናኝ መስሎኝ ነበር እና ያለችው ነገር ግን እኔ አላመንኩበትም። ለምን እንደው ታውቃላችሁ? እሷ ይሄን ነገር ይሄን ጸብ ቀለል አድርጋ ታየችው። ለምን 3 ወር ሙሉ እንዲሁም ከ3 ወር በላይ ነው ያለው ሲሰቃይ የሚበላው ሲያጣ ታሞ ሐኪም ቤት እስከሚሄድ ድረስ እቃ ሽጦ ሐኪም ቤት እስከሚሄድ ድረስ የቤት ኪራይ የሚከፍለው አጥቶ እቃ እስካውጥቶ እስከሚሸጥ ድረስ እሷ የት ነበረች? ይሄ ነገር የማያሳምን ነገር ነው። ምክንያቱም ብትጣላውና እንትን ብትለው የሆነ ብዙ ያልተጋነነ ጸብ ቢሆንና እሱም ባት ርቀው ኑሮ ይህን ነገር አያደርግም። እሱም ሲታመመው ከጎኑ ሆነ እሷም ያላትን እሱም ያለው አድርጎ ሐኪም ቤት ሄዶ ታክሞም የቤት ኪራያቸውንም ደግሞ ተመካክሮ ይከፍላሉ። ነገር ግን እሷ እንደዛ አላረገችም። ትታው ነው የሄደችው ቤተሰቦቿ ጋር። እሱ ደግሞ ማንም የለውም፣ እናት የለውም፣ እህት ህፃናት ብሏል፣ ታናሾች ወንድሜ ታናሾች እነሱን ትቼ እሷን መርጬ ነው ብሏ ማለት ነው። እንግዲህ ሀያችሁ ሴቶች እዚህ ላይ ነው ክፋታችን ማለት ነው። እዚህ ላይ ክፋታችን ይታያል ማለት ነው። እና የሮማ መልስ አልጣመኝም ማለት ነው። የምር ነው የምላችሁ አልጣመኝም፣ ደስ አላለኝም። ይህ የማስመሰል ነው የመሰለብኝ። ይቅርታ ማለቷ ይሁንና ይህ ነገር ግን ትንሽ ቅር ይለኛል። ያን ሁሉ ሲሰቃይ እሷ የት ሄዳ ነው? ጸብ ቢባል ጸብ ቢባል 15 ቀን ሊቆይ ይችላል። ያም ሽምግልና ላይ ሆኖ 15 ቀን 3 ሳምንት ከዛ በላይ 3 ወር 4 ወር ይሄ 2 ወር ዝም ብሎ ነገር ነው። ትቷታል፣ ትተዋለች ማለት ነው። ስለዚህ ይሄ ነገር የማያሳምን ነገር ነው ማለት ነው። እና ውድ ቤተሰቦች እናንተም ደግሞ የተሰማችሁን አስተያየት comment ላይ ያስቀምጡልኝ። እኔ ምንም ደስ አላለኝም፣ ምክንያቱም ደስ አላለኝም ይሄ ነገር እውነት ነው ብዬ አልቀበለውም። ምክንያቱም 3 ወር ሙሉ የት ነበር? ሽማግሌዎችስ የት ናቸው? 3 ወር ሙሉ የሚጠብቁት እስከ መቼ ድረስ ነው ማለት ነው። እና ይሄ ነገር አሳማኝ መልስ አልሆነልኝም ለእኔ። እናንተም ደግሞ እስኪ የተሰማችሁን comment ላይ ያስቀምጡ። እንግዲህ ውድ ቤተሰቦች የዛሬው ይሄን ይመስላል። Like እና share፣ subscribe እያደረጋችሁ አበረታቱኝ። አዳዲስ ነገሮችን ደግሞ ይዤላችሁ እመጣለሁኝ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله።